Bonjour à tous, je parle français mais mon français n'est pas très bon, n'est pas si bon። ስለዚህ በዛሬው ቪዲዮአችን ልክ ከዚህ በፊት እንደምናደርገው፣ ለምሳሌ ከዚህ በፊት በእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች አስተያየት እንግሊዝኛ ለመማር አይደለም የምንሞክረው። በዛሬው ቪዲዮአችን ኪሊያን ምባፔ ከቀናት በፊት በፈረንሳይኛ ቋንቋ ቃለ መጠይቅ ተደርጎለት ነበረ። ስለዚህ ፈረንሳይኛ ቋንቋን ነው ለመማር የምንሞክረው። የዛሬውን ቪዲዮ ግን ለየት የሚያደርገው እኔ ፈረንሳይኛ ቋንቋ አይደለም የማስተምራችሁ። በኪሊያን ምባፔ ቃለ መጠይቅ እኔ ራሴ ፈረንሳይኛ ቋንቋ ለመማር ያደረግኩትን ጥረት ወይም ደግሞ የያዝኳቸውን ማስታወሻዎች ይዘን አብረን እንማራለን ማለት ነው። ስለዚህ እኔ ምን ተማርኩኝ የሚለውን ነገር ነው የምናየው። እንጀምር። ኪሊያን ምባፔ ይህንን ቃለ መጠይቅ ከመስጠቱ በፊት ቤተሰቦቹ የእግር ኳስ ተጫዋች እንዲሆን ጫና አሳድረውበት እንደነበረ የተለያዩ ሚዲያዎች ዜና ሲያወጡ ነበረ። እናም ልክ ጋዜጠኛው ምንድን ነበር ጥያቄውን ገና ሲጀምር ነው ኪሊያን ምባፔ ያቋርጠውና ጋዜጠኛው ምን ነበር ያለው እና ልጆቻቸው ላይ ጫና የሚያሳድሩ ወላጆች ምናምን እያለ ሲያወራ ልክ ኪሊያን ምባፔ ወዲያው ምን አለ? Arrêtez ça በማለት ተናገረ ማለት ነው። ስለዚህ arrêtez ça ሲለው ያንን አቁም እንደማለት ነው እና እዚህ ጋር arrêter በዚች በ Z ቦታ arrêter ER ሲሆን to stop ይሆናል ማለት ነው። እና ይሄኛው arrêter ER በሚለው የሚያልቀው regular verb ነው። ስለዚህ to stop ወይም ማቆም ተብሎ ሊተረጎም ይችላል እና arrêtez ça ያለበት ምክንያት አቁም እንደማለት ነው። የሚያወራውን ነገር እንዲያቆም እየነገረው ነበረ። ከዛ ወዲያው ቀጥሎ ምን አለ? Coupez ça በማለት ተናገረ። Couper መቁረጥ ተብሎ ሊተረጎም ይችላል። ስለዚህ ልክ እንደ arrêter couper በ ER ሲያልቅ ሌላ regular verb ይሆናል። ስለዚህ እነኚህ arrêter እና couper ማቆምና መቁረጥ ተብሎ ሊተረጎም ይችላሉ። ስለዚህ ልክ ኪሊያን ምባፔ እንዳደረገው እኛም ሰዎች ከኛ ጋር የማይሄድ፣ እኛን ደስ የማይል ነገር ካወሩ arrêtez ça, coupez ça ብለን ልናወራ እንችላለን። ኪሊያን ምባፔ አልጨረሰም። Coupez tout በማለት ተናገረ። ሁሉንም ነገር አቁም እንደማለት ነው። ስለዚህ coupez tout ሲል ይህንን ነገር በቃ አቁም፣ like cut it እንደማለት ነው። ልክ በእንግሊዝኛ cut it እንላለን ሰዎች የማይሆን ነገር ሲያወሩ። ለማንኛውም ከተማርኳቸው የተወሰኑ ነገሮች መካከል የመጀመሪያዎቹ እነኝህን ይመስላሉ። ስለዚህ አሁን ለማየት የምንሞክረው ምንድን ነው? ልክ arrêtez ça, coupez ça, coupez tout እንደዛ ብሎታል አደለ ኪሊያን ምባፔ ጋዜጠኛውን። በዛ መሰረት ለመመስረት የሞከርኳቸው አረፍተ ነገሮች ምንድን ናቸው? ለምሳሌ ሰዎች ዝም ብለው ሲያወሩ እንዲያቆሙ ከፈለግን ምን ማለት እንችላለን? Arrêtez de parler ልንል እንችላለን። Pronunciation ኔን ወይም ቃላቶቹን ስናገር ባልሰማላችሁ ትሉኛላችሁ። ምክንያቱም pronunciation ኑ c'est très difficile፣ በጣም ነው የሚከብደው። ቢያንስ ለእኔ፣ at least pour moi c'est très difficile። እና ለማንኛውም arrêtez de parler፣ parler to speak ወይም ማውራት ማለት አይደለ። ስለዚህ ማውራትህን አቁም ወይም ማውራትሽን አቁሚ የሚል ትርጉም ሊኖረው ይችላል። በ arrêter ለመመስረት የሞከርኩት አረፍተ ነገር ይሄ ነው። እዚህ ጋር de የሚለው አለ፣ ምክንያቱም እዚህ ጋር ዋናውን verb ራሱኑ ስለተጠቀምኩኝ። አሁን ደግሞ በ couper ለመመስረት የሞከርኩትን አረፍተ ነገር እናያለን። ለምሳሌ ዘፈኑ በጣም የሚጮህ ከሆነ ዘፈኑን ወይም ሙዚቃውን እንዲዘጉት ከፈለግን coupez la musique ብለን ልናወራ እንችላለን ማለት ነው። Coupez la musique። La እዚህ ጋ ያው musique feminine ወይም ደግሞ ልክ እንደ አማርኛ ውሃ አለች መብራት ሄደ እንደምንለው በፈረንሳይኛ ህግ አለው አደለ? Feminine masculine የሚሉት ልክ እንደዛ coupez la musique፣ coupez la musique ዘፈኑን like ዝጋ ወይም ዝጊ ወይም አቋርጩ እንደማለት ነው። ስለዚህ የሆነን ነገር couper ስናደርገው ቆረጥነው ማለት አይደል? ልክ እንደዛ። አሁን የምንመለከተው አረፍተ ነገር ኪሊያን ምባፔ ወላጆቹ እግር ኳስ ተጫዋች እንዲሆን ከልጅነቱ ጀምሮ ጫና አሳድረውበታል የሚለውን ጥያቄ የሚመልስልን ሲሆን እሱ ምንድን ነው ያለው? Mes parents, ils m'ont jamais mis la pression በማለት ነው የተናገረው። ስለዚህ mes parents ሲል የእኔ ቤተሰቦች እንደማለት ነው። Mes MES ን የምንጠቀመው ከአንድ በላይ ለሆኑ ብዛት ላላቸው ነገሮች ነው። ስለዚህ mes parents የኔ ወላጆች እያለ ነው። ስለዚህ ወላጆቹ እዚህ ጋር ተቆርጠዋል። እናቶቿትና አባቱ ደግሞ በዚህ በስተግራ በኩል ነበረ እና ቤተሰቦቼ ils እነሱ ማለት ሲሆን ils m'ont jamais mis la pression በማለት ነው የተናገረው። ስለዚህ jamais በፍጹም ተብሎ ሊተረጎም ይችላል። አሁን የምንመለከተው ይሄ ils m'ont የሚለው ነው። ይሄ M እንዴት ነው? MEONT ተብሎ ነው የሚጻፈው። ነገር ግን ይሄ ME vowel አይደለ። ስለዚህ እዚህ ጋር ምን ይሆናል? በ French ሲጻፍ E ትጠፋና ከዛ በኋላ እዚህ ጋር apostrophe ዋ ተደርጋ ils m'ont ይሆናል ማለት ነው። ስለዚህ ils m'ont To have የሆነ ነገር ተደርጎብኛል አይነት ነገር ነው። ስለዚህ ምንድን ነው እና ይሄ ባጭሩ ሲጻፍ ነው እና jamais በፍጹም አልተደረገብኝም በማለት ነው የሚያወራው። ይሄ ont ይሄ third person plural conjunction of the verb avoir ነው እና avoir to have ማለት ነው። የሆነ ነገር ለምሳሌ አለኝ ስንል j'ai ነው የምንለው። I'm not sure ምን ያህሎቻችሁ ፈረንሳይኛ እንደምታወሩ። ለማንኛውም j'ai እንላለን። ስለዚህ ይሄኛው ግን third person ስለ እነሱ ስለሆነ የምናወራው፣ ስለ ራሴ ሳወራ j'ai, I have እላለሁኝ። እነሱ ደግሞ አላቸው ስል ils ont ብዬ ነው የማወራው። ነገር ግን እነሱ እዚህ ጋር አላረጉብኝም ለማለት ils ont jamais mis la pression በማለት ተናግሯል። ላጥፋው፣ pression። እና ያ ሌላኛው የምንመለከተው ቃል እዚህ ጋር mis የሚለውን ነው። Mis የ mettre፣ mettre ልጻፈው፣ የ mettre past participle form ኡ ነው። ስለዚህ mettre ማድረግ ማለት ለምሳሌ የሆነን እቃ mettre ካረጋችሁት አስቀመጣችሁት እንደማለት ነው። ከዛ ደግሞ እዚህ ጋር pression አለ አደለ? Pression pressure ወይም ጫና ተብሎ ሊተረጎም ይችላል። ስለዚህ mis la pression ጫና ማሳደር ተብሎ ይተረጎማል። እዚህ ጋር ግን እሱ jamais ብሏል። በፍጹም፣ mes parents ils m'ont jamais mis la pression፣ ቤተሰቦቼ በፍጹም ጫና አላሳደሩብኝም በማለት ነው ኪሊያን ምባፔ ያወራው። ስለዚህ አሁን ይህንን አረፍተ ነገር መሰረት በማድረግ ደግሞ ለመመስረት የሞከርኩትን አረፍተ ነገር ለማየት እንሞክራለን። ኪሊያን ምባፔ ቤተሰቦቼ mes parents ils m'ont jamais mis la pression በማለት ተናግሯል። ስለዚህ እኛ ደግሞ ለሌሎች ሰዎች ማውራት ከፈለግንስ ለምሳሌ ምን ልንል እንችላለን? Il m'a jamais aidé ልንል እንችላለን። Aider ማገዝ እንደማለት ነው። ስለዚህ ይሄ conjugate ተደርጎ ነው። Jamais ምንድን ነበር ያልነው? በፍጹም አይደለ። ስለዚህ il m'a ስለሱ ስለሆነ አሁን የማወራው፣ ቅድም አሁን il s ሲኖርበት ils ont ነበር የተጠቀምነው፣ MO አርገን አደለ? ትዝ ካላችሁ ወይም ቪዲዮን ወደኋላ አድርጉት። ስለዚህ በዚህ ጋር ግን since I'm only talking about him፣ ስለሱ ብቻ ስለሆነ የማወራው፣ ፈረንሳዊ እንደ ጊዜኛው ቢቀል ጥሩ ነበረ። በዛ ምክንያት il m'a jamais aidé፣ እሱ መቼም አግዞኝ አያውቅም የሚል ትርጉም ይኖረዋል ይህ አረፍተ ነገር ማለት ነው። በዛ መሰረት የተሰራ ነው። በቀጣይነት ደግሞ እስኪ ጫና ስለማሳደር ለመመስረት የሞከርኩትን አረፍተ ነገር እኔ ሰዎች ጫና ሲያሳድሩብን met la pression ብለናል አደለ? ስለዚህ or mis la pression, pression again, c'est très difficile። ስለዚህ አሁን ምን ልንል እንችላለን? Elle me met la pression ብለን ልናወራ እንችላለን። Elle እሷ ነች። ስለዚህ እሷ እኔ ላይ ምን አደረገች? Elle me met la pression፣ pression ጫና ወይም pressure ብለናል አይደል ቅድም። ስለዚህ እሷ እኔ ላይ ጫና አሳደረችብኝ ብለን ልናወራ እንችላለን። Elle me met la pression። ስለዚህ ልክ እሱም ጫና አሳድሮብኛል ማለት ከፈለግን il me met la pression ብለን አረፍተ ነገርን መሰረታለን። ኪሊያን ምባፔ ቤተሰቦች ጫና አላሳደሩብኝም፣ ከዛ ይልቅ ምን አደረጉ ነው ያለው። እነሱ ይህን ጥያቄ ጠየቁኝ ነው ያለው። Qu'est-ce que tu veux faire? By the way ይሄ በጣም እኔ ፈረንሳይኛ መማር ከጀመርኩበት ጊዜ ጀምሮ በጣም በብዛት የሚጠቀሙት አረፍተ ነገር ነው። አሁን እዚህ ጋር qu'est-ce que የሚሉትን እነዚህን ቃላት እንመልከት። ይሄ K አጥሮ ነው E ያለው። ስለዚህ እዚህ ጋር E እና E ስለሆነ ልክ አሁን ቅድም M ከዛ apostrophe ONT ስንጠቀም ስናደርገው አልነበረም? እዚህ ጋር met ont ስለነበረ ልክ እንደዛ ነው ያጠረው። ስለዚህ ለማንኛውም እዚህ ጋር que ምን ማለት ሲሆን est is ነው አይነት ነገር ነው። Ce it ወይም ይህ ነገር ተብሎ ሊተረጎም ይችላል። Que ደግሞ በድጋሚ oh by the way ይሄ ያጠረው que ይሄኛው ከ ነው። ስለዚህ qu'est-ce que what is it that የሚል ትርጉም ሊኖረው ይችላል። What is it that እንደማለት ነው። ነገር ግን ይሄ ጥያቄ መጠየቅ በምንፈልግበት ጊዜ በተለይ የፈረንሳይኛ ቋንቋ ተናጋሪዎች በቃ qu'est-ce que በጣም ብዙ ጊዜ የሚጠቀሙት ነው እና እናንተም እንደኔ የሚያስቸግራችሁ ከሆነ qu'est-ce que የምትለዋን በመጠቀም maybe ሊቀላችሁ፣ ምናልባት peut-être ሊቀላችሁ ይችላል። ስለዚህ qu'est-ce que tu veux faire እና veux መፈለግ ነው፣ faire ደግሞ ማድረግ ነው። እና ቤተሰቦቼ እናትና አባቴ ምን ብለው ጠየቁኝ ነው የሚለው ኪሊያን ምባፔ። Qu'est-ce que tu veux faire ምን ማድረግ ትፈልጋለህ፣ ምን መሆን ትፈልጋለህ አይነት ነገር ብለው ጠየቁኝ እንደማለት ነው። ስለዚህ ማድረግ የምትፈልገው ነገር ስታድግ ምንድን ነው? ያንን ደግሞ አሁን በቀጣይ እንመለከተዋለን። ምባፔ በአሁን ሰዓት ላይ ምንድን ነው ስራው?
Il est footballeur አይደል? እሱ እግር ኳስ ተጫዋች ነው። ስለዚህ ወላጆቹ ምንድን ነው ያሉት? Tu veux être footballeur በማለት ነው የጠየቁት። Tu veux ትፈልጋለህ ወይ? Tu አንተ ማለት ነው፣ አንቺም ይሆናል። Tu veux être, être to be ወይም ደግሞ ይሄ infinitive form of the verb to be ነው። ስለዚህ ልክ በእንግሊዝኛ is እንደምንለው አይነት ነገር። ስለዚህ footballeur፣ በነገራችን በጣም ከኔ በተሻለ ሁኔታ ነው pronounce የሚያደርጉት። Tu veux être footballeur፣ እግር ኳስ ተጫዋች መሆን ትፈልጋለህ ወይ ብለው ነው የጠየቁት ወላጆቹ። ስለዚህ ኪሊያን ምባፔ ምን በማለት ነው የመለሰው? እግር ኳስ ተጫዋች አይደለ እና ምን አለ? Mais ነገር ግን እንደማለት ነው። Mais c'est moi ይላል። C'est it is ወይም this is ይህ ነው አይነት ነገር ነው። ስለዚህ ለምሳሌ c'est ma maison ልንል እንችላለን። This is my house አይነት ነገር ነው። ስለዚህ c'est moi እኔ ነኝ የሚል ትርጉም ይኖረዋል። Moi እኔ ነው እና ይሄ እንዳጠቃቀማችን ይለያል። ቅድም አሁን ያየነው ME አይደለ ወደ mont የተቀየረው mon። ለነገሩ የቀሩትን consonant ኦች አናነቧቸውም። ልክ እንደዚህ ይሄኛው ME ነበር አላልኳችሁም። ስለዚህ ለማንኛውም mais ነገር ግን c'est moi እኔ ነበርኩኝ እያለ ነው። C'est moi qui l'ai choisi። ይሄ በትክክል pronounce እያረኩት ነው ብዬ ላስብ። አሁን እዚህ ጋር choisi ይሄ የ past participle of the verb choisir፣ CHOI ላጥፋውና ወይም እዚሁ ጋር ብጨምረው ይሻላል። CHOISI እዚህ ጋር R አለው። ይሄ conjugate ሲደረግ past participle ኡ choisi ይሆናል። ስለዚህ mais ነገር ግን c'est moi qui l'ai choisi። ስለዚህ እዚህ ጋር elle ይሄ masculine ወይም feminine ም ሊሆን ይችላል። በዚህን ጊዜ የመረጠውን ነገር ነው የሚነግረን። Il choisit être footballeur, I think I can say that። ስለዚህ እግር ኳስ ተጫዋች ለመሆን ነው የሞከረው እና l'ai ማለት I have it አይነት ነገር ነው። ቅድም አሁን j'ai ስንል አልነበረም? ይሄ የ avoir ከዛ ግን ያው እንደያጠቃቀማችን ይለያል። ስለዚህ ለማንኛውም እዚህ ጋር ኪሊያን ምባፔ ምንድን ነው ያለው? Mais c'est moi qui l'ai choisi፣ እኔ ነኝ ያንን የመረጥኩት። ስለዚህ በዚህን ጊዜ I chose it አይነት ነገር ነው። እኔ ነኝ ያንን የመረጥኩት ምኑን? እግር ኳስ ተጫዋች መሆኑን ኪሊያን ምባፔ ራሱ እንደመረጠው ነው እዚህ ጋር ሊነግረን የፈለገው። ስለዚህ ይሄ ሲተረጎም ምን ይሆናል? But it's me who chose it ወይም ደግሞ but I'm the one who chose to be footballer። ስለዚህ it አይነት ነገር ነው ይሄ ትርጉሙ። It ምን እንደሆነ እኛ እናውቃለን። Être footballeur። ምባፔ አገላለጽ ከሆነ ቤተሰቦቹ እንደውም እግር ኳስ ተጫዋች ለመሆን ሳይሆን ils m'ont poussé à l'école በማለት ነው የተናገረው። École ትምህርት ቤት ማለት ነው። À l'école ምንድን ነው? ወደ ትምህርት ቤት የሚል ትርጉም ሊኖር ይችላል ቃል በቃል። L'école ይሄ apostrophe ውን የተጠቀምነው በድጋሚ LE፣ ከዛ ደግሞ በተጨማሪ ይሄ LE፣ ከዛ መልሰን ደግሞ école ን ስንጽፍ ይገናኛሉ አደለ? E እና E፣ ለዛ ነው apostrophe ያለው። ስለዚህ à l'école ils m'ont posé፣ poser ጫና አሳደሩብኝ እንደማለት ነው። ስለዚህ እዚህ ጋር poser ይሄኛው by the way እንደዚህ accent ይኑረው I'm not sure፣ እርግጠኛ አይደለሁም። እሱን check ማድረግ ነበረብኝ። ለማንኛውም ይሄኛው ዋናው verb ኡ እንደዚህ ነው የሚጻፈው፣ POUSSER, to put pressure እንደማለት ነው ወይም ጫና ማሳደር። ስለዚህ ils m'ont poussé à l'école፣ እነሱ እንደውም ትምህርቴ ላይ እንዳተኮር ነው ጫና ያሳደሩብኝ የሚል ትርጉም ሊኖረው ይችላል ማለት ነው። ስለዚህ እግር ኳስ ተጫዋች እንደሆን ሳይሆን ቤተሰቦቼ ils m'ont poussé à l'école በማለት ተናግሯል። የዛሬው ቪዲዮአችን ይህንን ይመስላል። ፈረንሳይኛ ቋንቋ ለመማር ከኪሊያን ምባፔ ቃለ መጠይቅ የያዝኳቸው ማስታወሻዎች ይህንን ይመስላሉ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። የነገ ሰው ይበለን። À demain።